እሰይ ተወለደ ያለ መድኃኒት ያለ። እሰይ ተወለደ ያለ መድኃኒት ያለ።
ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና ደስታችን። ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና ደስታችን።
ሰላም ሰላም፣ እንኳን አደረሳችሁ ለገና በዓል፣ ለኢየሱስ ክርስቶስ መድኃኒታችን የልደቱ ቀን ዛሬ እንኳን አደረሳችሁ ብያለሁ። መላው የእምነት የክርስቲያን እምነት ተከታዮች ሁላችሁ እንኳን አደረሳችሁ ብያለሁ ውዶቼ። በሀገርም በውጭም ያላችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ። በዓል የሰላም፣ የፍቅር፣ የአንድነት ያድርግልን። ሀገራችንን ሰላም ያድርግልን። ከጦርነት፣ ከዘረኝነት፣ ከሁሉ ነገር እግዚአብሔር ያንሳልን፣ ሰላሙን ይመልስልን ማለት ነው። ውዶች እንዴት ናችሁ? ሰላም ናችሁ ወይ? አላችሁልኛ? ከኔ ጋር እግዚአብሔር ይመስገን ደህና ነኝ። እንዴት ይዟችኋል በዓል ማለት ነው? አሪፍ ነው አይደል? በዓል እንዴት ነው? ያው ውጭ ሀገር እንደምታውቁት ብዙም በዓል እንትን አይልም፣ መዳም ቤት ያለ ነው። ያው ትንሽ ያው አንዳንድ ቦታ ተሆነ እንጂ ብዙም ያው አይመችም። እና እንዴት ይዛቸዋል? ፈጣሪ ደግሞ በስደት ያለን እግዚአብሔር አምላክ በሰላም ለሀገራችን ያብቃን። ሀገራችን ገብተን ተቤተሰባችን እንድናከብር ያብቃን ማለት ነው። እና እንዴት ናችሁልኝ? ሰላም ናችኋ? ከሀገርን ከውጭም ያላችሁ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንኳን አደረሳችሁ ብያለሁ በድጋሚ። የሰላም የፍቅር በዓል ይሁንልን ማለት ነው። በጣም ነው ደስ የሚለው ውዶቼ። እና ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁ ገባ ገባ በሉ ማለት ነው። አዎ አበረታቱን። ቪዲዮ ብዙም እየታየ አይደለም። Share እያረጋችሁ like እያረጋችሁ አበረታቱኝ ማለት ነው ውዶቼ። እና በቃ ደገፍ አድርጉኝ ማለት ነው። ዛሬ ደስ ይላል፣ በጣም ነው ደስ የሚለው። ዛሬ የኢየሱስ ክርስቶስ የልደቱ ቀን ነው እና ዛሬ እስኪ በዚህ ቪዲዮ እንትን በሉ ማለት ነው። እና ውዶቼ ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ነው የምላችሁ፣ ሌላ ነገር አይደለም። እኛም ደግሞ በሰው ሀገር ያለ ነው፣ ለሀገራችን ደግሞ ያብቃን። ሀገራችን ገብተን ደግሞ ለደጁ ያብቃን ማለት ነው። የምናገለግልበት የምንዘምርበት ያድርገን እና እንደዚህ ነው የምላችሁ ማለት ነው ውዶቼ። እና ቪዲዮ እየታየልኝ አይደለም፣ የምሬ ነው የምላችሁ። ቪዲዮዬን share እያረጋችሁ እንትን በሉልኝ ማለት ነው። አበረታቱኝ። እህታችሁ አይደለሁም? ለምንድን ነው የማታበረታቱኝ? ለምንድን ነው ግን እኛ ራስ በራሳችን ደገፍ ደገፍ ካላን ማን ሊደግፈን ነው? እና ደግፉን በቃ subscribe እያረጋችሁ ማለት ነው። ቪዲዮችንም share እያረጋችሁ አበረታቱን። የእናንተ ብርታት ነው የምንፈልገው ማለት ነው ውዶቼ። እና ዛሬ ያው ለቅሷችሁ አይደለም የመጣሁት፣ ግን ያው በዓልን ባስመለከተ መልኩ ያው ብዙም እንትን ባልን እና ቪዲዮ በደንብ አድርጋችሁ እዩት ማለት ነው ውዶቼ። እንዴት ይዛችኋል? እሺ በዓልን ሁሉ ሰላም ነው፣ ሁሉ አማን ነው። በሀገርም በውጭም ያላችሁ ሰላም ናችሁ አይደል? ደህና ናችሁ? ተናፍቃችኋል፣ የምር ተናፍቃችኋል። ቪዲዮ ከሰራሁ ቆየሁ እና እንዴት ይዛችሁ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ይኸው ከች ብያለሁ ማለት ነው ውዶቼ እንደምታውቁት። እና ለቤቴ ደግሞ አዲስ ከሆናችሁ subscribe እያረጋችሁ ገባ ገባ በሉ ማለት ነው።
የእናንተ ድጋፍ ነው የማይሸን። እንዲሁም ደግሞ በጸሎትም በምንም አስቡን ክርስቲያኖች። እኛም ደግሞ ሀገራችን ገብተን እንደዚህ ደመቅ እናደርገዋለን እግዚአብሔር የፈቀደለት እና በጣም ነው ደስ የሚለው ማለት ነው። የምር በቃ ብዙ እንትን ባይለን ያው ብቻ ብዙ ልጆች ያው ይከፋቸዋል። ከቤተሰብ ከአባት ከእናት ተለይተው ከወንድሞች ከሁሉ ከ family ተለይተው እዚህ ሰው ሀገር በጣም ነው የሚከብደው ማለት ነው። በተለይ በዓል ሲመጣ በጣም ነው የሚከብደው ማለት እኔ አንዳንዴ ራሱ በቃ በጣም ነው እንትን የሚለኝ ማለት ነው። የምር አስታውሳለሁ እንዲህ እኔም እኮ ተቤተሰብ ቢሆን ብዬ በቃ ሆድ ይብሰኛል የምር። ብቻ ያው ቻል አድርገ ነው ፈጣሪ ያለለት ይሆናል። ማይሆን ነገር የለም። እንገባለን። ለዛ ሰው ያድርገን፣ በሰላም ለዛ ያድርሰን እንጂ ችግር የለውም ማለት ነው። እና አይዟችሁ የመዳን ቅመሞች፣ እግዚአብሔር የፈቀደ ቀን ሀገራችሁ ገብታችሁ ታከብራላችሁ። ምንም ነገር ሀሳብ ምንም ነገር እንትን አትበሉ ማለት ነው። ያው ምን ይደረግ ብላችኋል እና አይዟችሁ ነው የምላችሁ። ብዙ ልጆች በቃ ከፍቶኛል ምናምን አለ አይደል እያላችሁ በጣም ውስጣችሁ እየተጎዳ ነው። እንደዛ እንዳይሰማችሁ መጸለይ ነው ያለባችሁ። አንድ ቀን ፈጣሪ ያለ ቀን ትገባላችሁ። ገብታችሁ ከቤተሰብ ጋር ትገናኛላችሁ ማለት ነው። አይዟችሁ እንደማለት ነው ምለው እኔ ብዙም መናገር አልችልም እና እንደዛ ነው ብላችሁ ብቻ ያው ይከብዳል። እንዲህ ስናይ ሰው ሁሉም አንድ ላይ ሲሆን ያው በመዳን ቤት ያለን የሆነ በቃ ወድ ነው የሚብሰን እና ለሁሉም ነገር እግዚአብሔር አዋቂ ነው። አይዟችሁ፣ ሁሉም ነገር እግዚአብሔር ሲፈቅድ ነው። እናንተን ገብታችሁ ሀገራችሁ ገብታችሁ በሰላም ከቤተሰባችሁ ትገናኛላችሁ ማለት ነው። የምን ሀሳብ ነው የምን ጭንቀት ነው? አታስቡ እንዴ! እናንተ የሚያስብላችሁ እኮ አለ ፈጣሪ ከእናንተ የበለጠ። እንዴ ምን ሆናችሁ ነው እንደዚህማ ሀሳብ ምናምን እንደዚህ
እሰይ ተወለደ ያለ መድኃኒት ያለ
ሀገራችሁ
እሰይ ተወለደ ያለ መድኃኒት